ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልን? እኛ እግዚአብሔር ይመስገን ሰላም ነን። ዛሬ ያመጣሁት ቪዲዮ ያው እንግዲህ በአማራ ክልል በጎንደር ቆላድባ ትንሽ ከተማ ወጣ ብላ የምትገኝ የሱፋንቃራ ኪዳነ ምሕረት ቤተ ክርስቲያን በመሰራት ላይ ይገኛልና የሱፋንቃራ ኪዳነ ምሕረት ልጆች ሆናችሁ ቤተ ክርስቲያን ያው ዘር፣ ነገድ፣ ቋንቋ አይልም። መርዳት ለምትችሉ ሁላችሁም ብትችሉ ብትረባረቡ ለኪዳነ ምሕረት ነውና ምንም አይደለም። ግን ደግሞ ካልቻላችሁ ደግሞ የሱፋንቃራ ኪዳነ ምሕረት የጉቢያ ልጆች፣ የበርግ፣ የደንቢያ ልጆች፣ የቆላድባ አካባቢዎች ልጆች እንግዲህ እያንዳንዳችን አካባቢያችንን የፈረሱ ቤተ ክርስቲያኖችን የወደቁ ትምህርት ቤቶችን እንደዚህ እየሰራን እያደስን ለክብር ብናበቃ በሚለው እንትን ያለ ነውና እንደምታያቸው እንግዲህ እግዚአብሔር ይመስገን ከውጭ አገርም ከውስጥም ያሉት እየተባበሩ እየሰሩ ነው ያሉ። በውጭ የምንኖረው ደግሞ እንደዚህ ያለንን ነገር ሳንቲም እየሰጠን የሚያስፈልገውን ነገር ግብዓት እየገዛን ብናቀርብላቸውና ቤተ ክርስቲያኒቱ በጥቂት ቀን ተሰርታ ብትጠናቀቅ ጥሩ ነው። የብርሃነ ይሄ አሁን የሚሰራው ከኪዳነ ምሕረት ቀጥሎ ያለው ነውና ሁላችሁንም ብንረባረብ በዓለም ዙሪያ ያላችሁ የሱፋንቃራ ልጆች በጣም ብዙዎች ናችሁና የመካነ ብርሃን ሱፋንቃራ ኪዳነ ምሕረት ቤተ ክርስቲያን በእንደዚህ አይነት መልኩ ተጀምሯን ገበሬው እየሰራ ነው ያለ። በውጭም ያለ ነው እንግዲህ ብር እየላክን የሚያስፈልጋቸውን አሸዋ፣ ሲሚንቶ፣ ቆርቆሮ፣ ብረታ ብረቶችን የተለያዩ ነገሮችን እየገዛን ብናቀርብላቸው በአጭር ጊዜ ውስጥ ሰርተው ይጨርሳሉ ብዬ ነውና ማስበው። እንግዲህ የኪዳነ ምሕረት ተወላጅ የሆናችሁ በሙሉ ይሄን ነገር እንትን ብላችሁ ሁላችንም አስራታችን እየሰበሰበን እንድንልክ በማለት ነው ዛሬ የመጣሁት። ይህን ቪዲዮ እስከ መጨረሻው ግን እንድታዩትኝ ስል አሳስባለሁ።
ይህን ቪዲዮ የምትመለከቱ ሁሉ በውጭም በውስጥም ያላችሁ ወንድሞቻችን ስራው ይህን ይመስላል። ይኸው እንደምታዩት ህንፃ ኮሚቴዎችን እግዚአብሔር ይባርክልን። በተለያየ በቴሌግራም፣ በፌስቡክ፣ በተለያየ ነገር በመረባረብ ነው ያሉ። ገበሬው ያው በጉልበት እያገዘን ነው እንደምታዩት። እኛ ደግሞ ከውጭም ከውስጥም ያላችሁ የዚህ ሀገር ተወላጅ ብቻ ሳትሆኑ በየቦታው በየአካባቢ ይህን ቪዲዮ የምትመለከቱ ሁሉ በእመብርሃን ስም ቤቴን ስሩልኝ ባለው መሰረት ለነፍስም ለስጋ ነው። ሁላችሁ እመብርሃን ድንግል ማርያም ቀደምት ቦታ እንግዲህ ከ618 ዓመት በላይ ያስቆጠረች አንጋፋ ቤተክርስቲያን ስትሆን ቅድስና መቅደሱን አብነት ቅኔ ማህሌት የላትም። እስከ 70 ዲያቆናት አሉ፣ እስከ 20 ቀሳውስት፣ እንዲሁም በተለያየ ነገር ስብሐተ ነግ ዓመት እስከ ዓመት እንደ ርዕሰ አድባራት ወገዳማት ናት። ዘወትር ኪዳን ይደረሳል። ህንፃ ኮሚቴ ተዋቅሮ በጣም የተባረኩ ህንፃ ኮሚቴዎች በተለያየ ነገር እያስተላለፉ ነው። ሁላችሁም በውጭም በውስጥም ያላችሁ በሀሳብም በድጋፍም በገንዘብ በተለያየ ነገር እንድትራዱና በእግዚአብሔር ስም እንጠይቃለን። ይኸው እንደምታያቸው ሁላ ማህበረሰብ ገበሬ በጉልበት እየተራዳነ ነው። ከገበሬም የወደቀ ብዙ ገንዘብ አለ። ያን እየሰጡ በሀሳባቸውም እየረዱ ነው። እናንተ ደግሞ በገንዘብና በተለያየ ነገር እንድትረዱና በእመብርሃን በድንግል ማርያም ስም እንጠይቃችኋለን። እግዚአብሔር ጉልበታችሁን፣ ህይወታችሁን፣ ቀሪ ዘመናችሁን ይባርክላችሁ። ይህ ቪዲዮ የምትመለከቱ ሁሉ አንጋፋና ቀደምት የሆነች ታላቃዊ ታሪካዊ ቤተክርስቲያን ናት። ሁላችሁ ያው እንደምታውቋት ይህን የምታዩት ሁላ share እያደረጋችሁ እችን ቅድስት ቤተክርስቲያን በተለያየ ነገር እንድትራዱነ ስል በእመብርሃን ስም ነው የምንጠይቅ። እኛ ጀምረናል፣ እግዚአብሔር ያስፈጽመናል። በእግዚአብሔር ስም አደራ እንላችኋለን። ሁላችሁ እንድትራዱና ነው።
ክርስቲያን ከዘመናት በፊት ቅርሳዊና ጥንታዊ በመሆኗ አሁን ግን ጠበብ ብላ ነበረ። ህብረተሰቡ በመነሳሳት ሁሉ እንሰራታለን በመባል የውጭና የውስጥ ሰዎች እንደዚሁ ቀርጸን በመላካችን ዛሬ ገንዘብ እየተላከና ባንክ እየገባ ይገኛል። ስለዚህ ደግሞ ህብረተሰቡ አሁን በጉልበት አጠቃላይ እንዲረዳና ሁሉ ህብረተሰቡ ተነሳስቶ ወደ ስራ ገብቷል። ስለዚህ ወንድሞቻችን አሁንም የውጭ ሰዎች የዚህ ሀገር ተወላጅ ሰዎች ገንዘብ እየላኩልን በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እግዚአብሔር እንኳን ደስ አለን። ጥሩምባው ንፋው፣ ንፋው፣ ንፋው። እግዚአብሔር ይስጥልና፣ እግዚአብሔር ያቆይልና እና በጣም በጣም ደስ ብሎናል። ይገርማችሁ የዚህ ሀገር ተወላጆች፣ መምህራን፣ የመንግስት ሰራተኞች፣ በውጭ ያሉ ሰዎች፣ በደጅም ያሉ ሰዎች ገንዘብ ተልኮልናል።
እግዚአብሔር ይስጣቸው፣ ክፉ አያሳያቸው።
ኮበሌው ትልቁ ትንሹ እየተባበረ ነው። እንኳን እናንተን የመሰለ አጋዥ እየሰጠን እግዚአብሔር
አሁንም የዚህ ሀገር ተወላጆች እንድታግዙን
አሁንም ደግሞ እንድታግዙን ነው የምንጠይቅ። እናንተን ያቆይልን፣ ያቆይልን።
ደስ ብሎናል፣ ደስ ብሎናል። በጣም በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይስጥልን። እግዚአብሔር ብቻ ግን ቤተክርስቲያን ጥንታዊና ቅርሳዊ ከ600 ዓመት በላይ የተቀመጠች በዘመነ ድርቡሽም ያልተቃጠለች ክብር ያላት ቤተክርስቲያን በመሆኗ ጠበብ ስላለች አሁን ሁሉም የዚህ ሀገር ተወላጅ እንሰራታለን ብሎ በመነሳቱ ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ደስ አለን።
ቤዛ ጥላ ሆና እግዚአብሔር እመቤታችን ገዳፋውን ትስጥልን። እግዚአብሔር ያቆይልን አምላካችን። አቡነ ዘበሰማያት።
ያው እንዲህ እንደምታያቸው በጣም እያገዙን ነው ወንድሞች። ያው መኪናው ያው በመንገድ ችግር አለመግባት ነው፣ እዚህ እየተራገፈ ነው። በእውነት ወንድሞቻችን ያው በጣም አመስግኑልን። ያው እንዲህ እንደምታያቸው በጣም ያው እያገዙን ነው። ለበረከት እግዚአብሔር ይስጥልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደዚህ እንደምታያቸው በጣም እያገዙን ነው። እግዚአብሔር ይስጥልን። ያው እንደዚህ ስራ ላይ ያው ስራ ተጀምሮ እየተሰራ ነው። እንዲሁ ያው ሲሚንቶ በዛሬው ዕለት ተራግፏል። እንዲሁም ደግሞ አሁንም ያው ብረትም ነገ ይገባል እያሉን ነው። ነገ የሚገባውን ደግሞ ያው እንዲሁ እናራግፋለን። እግዚአብሔር ይስጥልን። ያው ስራው በጣም ጠንክሯል። ያው እዚህ በኋላም ያው እንዲሁ እያያችሁ ደግሞ እናንተም እንድታግዙን መልእክቱን እናስተላልፋለን በቅድስት ቤተክርስቲያን ስም። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ያው እንዲህ እንደምታያቸው በጣም እያገዙ ነው ወንድሞቻችን። ይኸው እንዲህ ወንድሞች እያገዙን ነው። እግዚአብሔር ይስጥልን፣ አመስግኑልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ይኸው እንዲህ እያገዙን ነው ወንድሞቻችን። ያው ሲሚንቶ ገብቷል። ያው ስራ ላይ ጀምረናል። ስራው እየተሰራ ነው። ያው እንዲህ እንደምታዩት ያው መኪናው በመንገድ ችግር አለመግባቱ ከውስጥ እስከ ስቶር ቤት አልገባም። እስከ ስቶሩ ቤት ግን እዚህ ርቀት አንስተው ያው እየተሸከሙ ነው። ያው እንደዚህ እንደምታዩት እግዚአብሔር ይስጥልን፣ አመስግኑልን። እግዚአብሔር ይስጥልን። ያው እንዲህ እንደምታዩቸው በጣም እያገዙን ነው ወንድሞቻችን። ያው ሲሚንቶ ገብቷል። ያው store ቤት በመኪናው ያው በመንገድ ችግር አለመግባቱ ነው። ያው እንግዲህ እያያችሁ ደግሞ ሌሎች እህቶች ወንድሞች እንድታግዙን። ያው ሲሚንቶ እንዲህ እንደምታዩት ነው። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ቅዱስ አሐዱ አምላክ አሜን። ያው እንዲህ እንደምታያቸው የባርጃ ጎጥ ነው። ስለዚህ ሰዎች እናንተን እንዲሁ ልጆቻችን እያገዙን በማለት ለማመስገን ስለፈለጉ እስኪ ከነሱ ወስዳቸዋለሁ። ያው እንዲህ እየሰሩ ነው ያሉት። ተናገር አሁን አባዬ።
በሉ መቼም እግዚአብሔር ይስጥልና በውጭም በደጅም ያላችሁ እህቶቻችን ወንድሞቻችን፣ እናንተ በገንዘብ እኛ በጉልበት ምንም ችግር የለብንም። እናንተ ደግሞ እግዚአብሔር ዋጋችሁን ይክፈላችሁ። አርሶ አደሩ ገበሬው ትክክል በቃ ማልዳ እስከ ማታ ድረስ ደፋ ቀና እያለ እየሰራ ነው። ግን ስራው በእናንተ ኃይል ስለሆነ እግዚአብሔር ረድኤቱን በረከቱን ይስጥልና በጣም እናመሰግናችኋለን፣ እንወዳችኋለን። በቸር ለመፈጸም ያብቃው።
ቀጥል አባይ።
ተባረኩ ብሩክ ሁኑ። በእናንተ ላይ ነው የተጀመረ፣ ለመፈጸም ያብቃው። ተባረኩ ብሩክ ሁኑ።
እግዚአብሔር ይስጥልን። ተባረኩ ብሩክ ሁኑ። የተጀመረው ደግሞ በሰላም ይለቅ። እድሜ ጤና ይስጣችሁ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ፣ ጤናችሁን ይስጣችሁ። በቸር ይፈጸም። አገር ብሎ ይግባ፣ አገርህን አማን ያድርገው።
በደጅ ያሉትን ያኑርልን፣ እነሱ ያኑርልን። እኛ በጉልበታችን እነሱ በገንዘባቸው። እመቤቴ ትራዳልን፣ ትራዳልን። እመቤቴ ትርዳችሁ እናንተንም።
ያው እንዲህ እንደምትሰሟቸው ያው የህዝቡ የራሳቸውን ፍላጎት እየገለጹ ነው። በስራ በተለያዩ ነገሮች እያገዙን ነው እና እሱን ያኑርልን እግዚአብሔር። በሰው ሀገርም ያሉትን ሀገር ውስጥም ሀገር ውጭ ያሉትን እግዚአብሔር ይርዳልን እያሉ እያመሰግኗችሁ በጸሎት እያሰቧችሁ ነው እህት ወንድሞች። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ያው እንግዲህ መኪና ያው አለመግባት ችግር ያው እንዲህ ወጣቱ እየተባበሩን ነው። በእውነት እግዚአብሔር ይስጥልን፣ አመስግኑልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እንዲህ ወንድሞች እየተባበሩ ነው እንደምታያቸው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ያው እንግዲህ መኪና ያው አለመግባት ችግር ያው እንዲህ ወጣቱ እየተባበሩን ነው። በእውነት እግዚአብሔር ይስጥልን፣ አመስግኑልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እንዲህ ወንድሞች እየተባበሩ ነው እንደምታያቸው። እንዲህ እንደምታዩት መኪናው ያው በመንገዱ ችግር አለመግባት ነው። እዚሁ እያወረዱ ይገኛሉ። እንደምታያቸው መንፈሳዊ በጣም እያገዙ ነው ልጆች፣ ወንድሞች።
አዚና ደግሞ በፍጥነት ነው መሆን ያለበት። ከላይም ፍጥነት በታችም ፍጥነት ያስፈልገዋል። አይዞህ።
እንዲህ እንደምታያቸው ያው በጣም እያገዙን ነው ወንድሞችን፣ አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።